Are you?
Wait a minute. Who are you?
የሰው ህይወት ውስጥ እንዴት መግባት እንዳለብን እናውቃለን። የሰው ህይወት ውስጥ ለምን መግባት እንዳለብን እናውቃለን። ሰውን ለምን መቅረብ እንዳለብን እናውቃለን። ከዛ ህይወት ውስጥም እንዴት መውጣት እንደምንችል እናውቃለን። ይሄ ድሮ የምንጫወተው ልጅ እያለ የምንጫወተው ጨዋታ አለ አይደለ? ቤል ውጣ በገባሽበት እንደሚባለው እንደዛ አይደለም የሚወጡት። ሴትም ወንድም ነው በነገራችን ላይ፣ ግን የወንድ ይከፋልና የብሩኬ ማለት audience ኡን እንዴት አስባችሁት እንደሆነ አላቅም። እኛ ማለት audience ተመልካቾችን እኛን እንዴት አስባችሁን እንደሆነ አልገባንም። ግን አሁንም እንድታውቁት የምፈልገው ነገር ብሩኬ በ prank ሰበብ
ሰላም ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? እኔ ያለው ፈጣሪ ይመስገን። ያው ከትላንትና ቪዲዮ በተጨማሪ ዛሬም በአዲስ ቪዲዮ መጥቻለሁኝ። እንዳያችሁት ነው ሶሲ ሀይሚን ማግኘት ፈልጋለሁ፣ በጣም ላናግራት ፈልጋለሁ፣ እሷን አግኝቼ ብዙ ማውራት ነገር አለ ምናምን ምናምን ብላኝ ነበረ እና ያው ሀይሚ text አትመልስልኝም፣ ደውልም ላታነሳ ትችላለች በሚል አላወራትም፣ እሺ ላትለኝ ትችላለች ብዬ እንዳያችሁት ነው ካላገኘኋት ሙቼ ይገኛለሁ ብላ ዛሬ ላገናኛቸው ነው ማለት ነው። እና ሀይሚንም text ልኬላት ባንዴ ነው እሺ ያለችኝ። ማለት እኔም ላገኛት ፈልጋለሁ እስቲ።
እኔ ያልገባኝ ነገር የሁለቱ መገናኘት ለምን አስፈለገ? ምንድን ነው እየሰራችሁብን ያላችሁት ነገር? ግልጽ አድርጉት። ማለት ምንድን ነው ልትነግረን የፈለግከው ነገር? እያደረክ ያለው እኮ ወንድነትንም አይገልጽም፣ ሰውነትንም አይገልጽም። ምን ልትነግረን ፈልገህ እንደሆነ ምንም ሊገባን አልቻለም። የምንናገር እድሜን በሚመጥን ሁኔታ ነው። ሌላ ነገሮችን አንናገርም። ግን ማለት እስከ መች ነው prank ኡ? ማለት እስከ ጥግ ድረስ ነው በዚህ prank መሄድ የፈለጋችሁት? ምንም prank እኮ የ prank ም ወዝ የለውም። ማለት ምንም prank ሊመስለኝ አልቻለም። እኔ ያ ብዙ ሴቶች ሊፈልጉ ይችላሉ፣ ብዙ ሴቶች ሊመኙ ይችላሉ፣ ብዙ ሴቶች ሊያስቸግሩ ይችላሉ። In million ሴቶች ቢያስቸግሩ፣ in million ሴቶች ቢያስቸግሩ አንድ ሰው ሊሆን የሚችለው ለአንድ ሴት ነው። አሁን ያለበት እድሜም አይነዋጅ ሊሆንብህ ይችላል እና የሆነ ነገርም ከጀርባ አስበ ሊሆን ይችላል። ምክንያቱም ምንም prank ሊመስለኝ አልቻለም። በነገራችን ላይ እኛ ሰዎች በጣም ከባድ ፍጥረቶች ነን። በጣም ከባድ ፍጥረቶች ነን። የሰው ህይወት ውስጥ እንዴት መግባት እንዳለብን እናውቃለን። የሰው ህይወት ውስጥ ለምን መግባት እንዳለብን እናውቃለን። ሰውን ለምን መቅረብ እንዳለብን እናውቃለን። ከዛ ህይወት ውስጥም እንዴት መውጣት እንደምንችል እናውቃለን። ይሄ ድሮ የምንጫወተው ልጅ እያለ የምንጫወተው ጨዋታ አለ አይደለ? ቤል ውጣ በገባሽበት እንደሚባለው እንደዛ አይደለም የሚወጡት። ሴትም ወንድም ነው በነገራችን ላይ፣ ግን የወንድ ይከፋልና የብሩኬ ማለት audience ኡን እንዴት አስባችሁት እንደሆነ አላቅም። እኛ ማለት audience ተመልካቾችን እኛን እንዴት አስባችሁን እንደሆነ አልገባንም። ፍቅረኛዬ ናት ምናምን ብለህ ደግሞ ያመጣ ሴት ማን እንደሆነች ደግሞ በደንብ አድርጌ ያሳያቸዋለሁ። የብሩኬ ፍቅረኛ እንዳልሆነች፣ እየሰሩት ያለው ስራ 100% prank እንደሆነ ገብቶኛል። ግን አሁንም እንድታውቁት የምፈልገው ነገር ብሩኬ በ prank ሰበብ ሀይሚን እንደማይፈልጋት፣ ከእሷ ጋር መቀጠል እንደማይችል፣ የእሷ መሆን እንደማይችል 100% እርግጠኛ ሆኜ ነው የምነግራችሁ። በ prank ሰበብ እየነገራት ነው። ይሄን ደግሞ ታዩታላችሁ፣ ታዩታላችሁ።
ምናምን ስላት አሁን የምፈልጋለሁ እሷን ማግኘት ምናምን ምናምን ብላ ነበር እና ሀይሚንም ሶሲንም ዛሬ ላስተዋውቃቸው ነው፣ ሁለቱንም አንድ ላይ ማለት ነው ቤተሰቡ።
ደስ ያሰኛል ዓይንሽን አይቼ እኔ ዓይኔን አሞኛል ትት ያለሽ አሉ በዓይን ቋንቋ ወሬ።
አይ ሀይሚሻ ቆንጅዬ እኮ ነች። በቃ natural፣ ምንም የተደባለቀ መልክ፣ ውበት፣ ቁንጅና፣ ወፍ ሀይሚ ጋር በቃ እንደወረደ ነው።
ኡፈይ ቤተሰብ ካሜራ አለ። እሺ ያው ከዚህ በኋላ እንመጣም ብዬ ነበር፣ ግን አውርቼሽ
ምን ማታውቅ አንተ ስጠራት ለካሜራ እንዳልሆነ ሂድ እባክህ።
ያው ሁሉ ነገር አውርተን እዚህ ድረስ ስለመጣሽ አመሰግናለሁ በቅድሚያ።
ምንም አይደል። ያው እኔም ቪዲዮ አይቼ ነው ልስማማ የቻልኩት። ነይ ስትለኝ ቪዲዮ አይቼ ነው። ትናንት የጫንከውን ቪዲዮ አይቻለሁ እና እንግዲህ ሚስትህ ልበላት ፍቅረኛህ ልበላት ወይስ
ደስ እንዳለ ሚስትም በፍቅረኛም ሁለቱም
ግን ማለት ነው ጌታ ሀይሚ በጣም እየገረምሽኝ ነው። ከዛ ሁሉ መከፋት ውስጥ፣ ከዛ ሁሉ ሀዘን ውስጥ፣ ከዛ ሁሉ ድብርት ውስጥ፣ ሀዘን ውስጥ፣ መከፋት ውስጥ፣ ድብርት ውስጥ ምናምን እንዳለሽ እናውቃለን። ግን የፈለገ ቢመጣ ሰው ፊት ለፊት ላይ እንደተከፋሽ፣ ልቧ እንዳዘነ ምናምን ነገር act አታደርግም። ጀግና ጌታ በቃ ማንም ሰው ሰው የተባለ ፍጥረት ሁሉ የትኛውም ሀዘን በህይወቱ ቢያጋጥመው ያሳዘናችሁ ወይም ልባችሁን የሰበረባችሁ ሰው ፊት ለፊት ላይ ጠንካራ እንደሆናችሁ፣ ምንም ነገር መቋቋም እንደምትችሉ፣ የትኛውንም ማዕበል ተጋፍጣችሁ ማለፍ እንደምትችሉ፣ ህይወት እንደሚቀጥል እንዲህ ፈገግ ብላችሁ በደስታ እንደማሳየት ያንን ሰው የሚያበሳጨው ምንም ነገር የለም ይመስለኛል። የብሩኬ prank ም እዚህ ድረስ የረዘመበት አንዱ ምክንያት የሃይሚ እንደዚህ ጠንካራ መሆን፣ የሃይሚ እንደዚህ ሳቂታ ፈገግታ፣ ዘናጭ፣ ያለመሰበር አለመኮራመትም ነው እየመሰለኝ ያለውና ሁላችንም በህይወታችን ይህንን ልምምድ ነው መለማመድ ያለብን። መለማመድ ብቻ ሳይሆን ማድረግም ያለብን ማለት ነው። በምን አይነት መንገድ ወዳጆች የምንላቸው ከቅርባችን ያሉ ሰዎች መች በምን ሰዓት ሊጎዱን ወይም ምን አስበውልን ቀን እየጠበቁ እንደሆነ አናቅም። ምክንያቱም የሰው ልብ የሚያውቀው እግዚአብሔር ብቻ ነው። ታሞ ከመማቀቅ አስቀድሞ ነው መጠንቀቅ አይደል የሚባለው? በቃ እየተጠነቀቅን ዜብራ ብቻ አይደለም ግራ ቀኝ የምናየው፣ ሰዎችንም ግራ ቀኝ ማየት አለብን።
ፍቅረኛ ይሆናል።
አዎ ካላገኘኋት እያለች ምናምን ቪዲዮ ላይ እየፎከረች አይቻለሁ እና እስኪ ታገኘኝና ምትለውን ልስማት ብዬ ነው።
ፎክራ እኮ አይደለም፣ ያው ስለመታሽኝ ደብሯት ነው እንጂ ፎክራ አይደለም። ያው
አይ ንግግሯ ምናምን ፉከራ ነው የሚመስለው እና ብዙ ነገሮችን እያወራች ነበረ፣ እየሰማኋት ነበረ፣ ቪዲዮ ላይ እያየኋት ነበር እና አክቷ ምናምን ራሱ እንዳ ከሆነ ስታገኘኝ ልታስቀይመኝ ወይስ ብድሯን ላንተ ልትመልስ ነው? ይሄን ያክል የሚያናድድ ነገር ነው እንዴ?
ያው ስለመታሽኝ ነው እንጂ ሌላ ምንም እኮ አይደለም።
አይ ግን ልክ ነኝ ብዬ አስባለሁ።
እንዴ ያው የሚወዱት ሰው እኮ ሲመታ መቼም ጸጥ አይባልም አይደል?
እኔም እኮ የመታው ስለምጠላክ አይደለም by the way ግን አናደኸኝ ነበር።
አንደኛ ማለት ለምን እንደመታች ራሱ አላወቅም መሰለኝ። የመታችህ እኮ ፍቅረኛ እንዳለህም አታቅም። ከሌላ ሰው ጋር relation ውስጥ የፍቅር ህይወት ውስጥ እንደሆንክም አታቅም። እሷ ከአንተ ጋር በነበራት ነገር የተፈጠረው ነገር እንጂ እንደዛ ተናዳ እንድትመታ ያደረገች የአንተ ምላሽ ድርጊት እንጂ እሷን እንደዛ ያደረጋት ወይም የመታች በህይወት ውስጥ ሴት እንዳለች እኮ የምታውቀው ነገር የለም። አንተና አምጥተህ ዱቡዳ የጣልክባት ልጅቷ ላይ ያላሰበችው ነገር የገጠማት ማለት ነው። ግን ያችም ሴት ብትሆን ተስማምታ ነው ብሩኬን የላከችው አይደል? እንደዛ ነው ሊሆን የሚችለው። ለምሳሌ ከሀይሚ ጋር ሆኖ ከዛች ጋር የፍቅር ህይወት ውስጥ ካለ ከሀይሚ ጋር ሄዶ ዩቲዩብ እንደሚሰራ እሷም ታውቅ ነበር ማለት ነው። ስለዚህ ያቺም ደግሞ አንደኛ ፍቅረኛውም አይደለችም፣ በነገራችን ላይ ምንም አይደለችም፣ ምንም እንዳልሆነች ያሳያችኋለሁ። ግን እኔ ብሩኬ ከዚህ ቀደም ያወራቸው ቪዲዮዎች ላይ ትናንት ትናንት ወዲያ የነበሩ ቪዲዮዎች ላይ ያወራቸውን ነገሮች ይረሳቸዋል ልበል አላውቅም። ምክንያቱም እሷና ሀይሚ የሚገናኙበት ምንም አይነት ምክንያት የለም። ግን በቃ ሀይሚ እስክታዝን በቃ የሆነ ድብርት ውስጥ ስትገባ ድረስ ነው ብሩኬ አልፋታም ያለው። የሀይሚ ማዘን ወይም የሀይሚ የሆነ ነገር መሆን ብሩኬ ደስታ ሊሰጠው እንደሆነ አላውቅም።
ናደኸኝ ነበር የእውነት በእኔ ቦታ ሲጀመር
እስካሁን እያመመኝ እኮ ነው የመታሽኝ።
ደስ ሲል አሪፍ ነው ታዲያ።
በዚች የፍቅር እጅ ተመታውን ያማል።
ለነገር አይደለም ሀይሚ የመጣሽ፣ በስርዓት ነው ያወራሁሽ።
አይ ለነገር አይደለም የመጣሁትኝ፣ ግን ደግሞ ስለማከብርህ ነው by the way እንጂ እንደዚህ እናቁም ብለኸኝ ምናምን ከዚህ በኋላ አብረን ቪዲዮ አንሰራም ብለኸኝ።
የምሬን ነው። አይ ቪዲዮን ባታይና ልታገኝሽ ፈልጋለሽ ነይ ብልሽ ላትመጪ ነው።
አዎ እንዴ አልመጣም አልመጣም። ለምን እመጣለሁ?
ምን ችግር አለው? ትመጪ አሁን እኔ ብጠሪኝ አልመጣም።
No እንዴ እናቁም ብለኸኛል እኮ፣ ቃል ቃል ነው አይደል?
የፈለገ
አይታጠፍም።
እሺ አይ ችግር የለውም። ለማንኛውም እንኳን አክብረሽኝ እዚህ ድረስ መጣሽ።
አይ እኔ ችግር
በነገራችን ላይ ብሩኬ አይን ላይ በደንብ ነው የሚያስታውቀው። ሆን ብሎ ይህንን እያደረገ እንደሆነ በጣም ነው የሚያስታውቀው። እዩት። ማለት ከዚህ በኋላ ተስፋ ቆርጧል በቃ። ምክንያቱም ሀይሚ እጅ አልሰጥም ብለዋለች። ዛሬ ምናምን አድርጎ ወይ ነገ ሊፋታ ነው። ምክንያቱም ልጅቷ ምንም የምትበገር ሴት አይደለችም። አባቢ
ብዬ ሳይሆን ግን በቃ ማንም ሰው ቢሆን አይመጣም ከዛ በኋላ።
እንዴ እየተናገረ ለምን መጣች እያለች እኮ እየተናገረች ነው አይደለም እንጂ አሁን ለእኛም ለአንቺም ጓደኝነት ገደብ የሚባለው ነገር አለ።
ይሆናል፣ ችግር የለውም። አይ እኔም እንደዚህ መስመሬን አላልፍም ይሄን ያክል፣ ግን ደግሞ ሁኔታ መረዳት ትችላለች። አይ
ለመናገር አንቺን ለመናገር መታስ ቢሆን
ማንም ሰው እስካልነካኝ ድረስ ማንንም አልነካም።
እሺ አይደለም ሀይሚ፣ አሁን የአንቺ ፍቅረኛ አለ አይደለ? ፍቅረኛሽ አንቺን ማለት እሱ ተመቶ ምናምን ብታይና በሌላ ሰው ጸጥታ ያለሽ ለምትወጂ ሰው ስትይ እኮ ግዴታ ነው መናገር።
ጸጥ ላልል እችላለሁ፣ ግን ደግሞ
ወይኔ ምን አይነት ጥያቄ ነው ብሩክ የምትጠይቃት? ቆይ ለምንድን ነው የመታች? በምን ምክንያት ነው የመታች? እንዴ ማለት ምንድን ነው እየጠየካት ያለው? ወይ ደግሞ የምትናገረውን በወረቀት ጽፈህ ይዘህ ገብተህ በደንብ አድርገህ አውራ። አንቺን የአንቺ ፍቅረኛ እንደዚህ ምናምን ሰው መቶት ምናምን እንዴ ማይገናኝም። ለምን እንደማይገናኝ ታውቃለህ? አንደኛ እሷ የመታች አንተ ያደረክበት act ነው። ሁለታችሁ መሀል ይሄ የጥላቻ የድብድብ ጥፊ አይደለም የመታች። በቃ ማለት አንድ ሰው የሚወደው ወይም ደግሞ ለአንተ ያለ ስሜት እና አንተ የምታደርገው ነገር ስላልተመጣጠነ በቃ አንድ ማንም ሰው የሚወደውን ሰው የሚመታውን አይነት ጥፊ ነው የመታች። ጥል ድብድብ ምናምን አይደለም መሀላችሁ የተፈጠረው።
በቃ ማንም ሴት የምታደርገው ነገር ነው። ባትፈልግ ባትወድ ምናምን ለአንተ ቦታ ባይኖራት ምናምን ከጥፍር ቆሻሻ ማትቆጥርም። የራስ ጉዳይ ቻው ነው የምትለው። ጥሎ በመሄድ ሴትን የሚያክል የለም። በነገራችን ላይ ደግመህ አታገኛትም። የምሬን ነው የምልህ፣ አባቢን ደግመህ አታገኛትም። እስካሁን ስላልቆረጠች ነው። የቆረጠች ለታ ግን ማለት ነው። በስመ አብ። በነገራችን ላይ በትዳር ዙሪያ ያጠኑ ሰዎች ምን ይላሉ? እነሱም ባይወክልም አንድ ነገር ልንገራችሁ። በትዳር ዙሪያ ያጠኑ ሰዎች ምን ይላሉ? ባለትዳር መካከል በተፈጠረ ጸብ ምክንያት የሆነ ብቻ የሆነ ነገር ተፈጥሮ ትዳሩ እንዲቀጥል ወንዱ የፈለገ ቢፈልግ የፈለገ ቢያፈቅራት ሴቷ ትንሽዬ ስሜት ለዛ ትዳር ወይም ለባሏ ከሌላት አበደን አከተመ፣ ያ ትዳር በምንም ተአምር አይቀጥልም። የሴቷ ትንሽዬ ፍቅር ዳግም ትዳሩ እንዲቀጥል ያደርገዋል። በነገራችን ላይ እና ሴት ልጅ አባቢ አላወካትም ማለት ነው።
አይደለማ መጀመሪያ የነበረውን ሁኔታ መረዳት ትችላለች። እንዴ እኔ እናንተ መጀመሪያ
እኮ እሱ እኮ አሁን የእሷ ጥፋትም የኔም ጥፋት አይደለም
እኮ። እኔን ሳይሆን ለመታችሁ ብላ መውቀስ ሳይሆን በምክንያት መታችሁ ብላ ብትጠይቅ እንደውም ይሻላት ነበረ። ገባ?
ይሄን ነው እኔም እያልኩት ያለሁት።
እኮ በምን ምክንያት ለምን ብላ ነው የምትጠይቅሽ? እኮ እሷ የሳሳችለትን ፊት እኮ ነው አንቺ የመታሽኝ።
አሁን እኮ ይሄ አያከራክረንም።
አንቺ እኮ ጭራሽ እኔን መምታት አይደለም ግን ይሁን እሺ፣ እኔ አሁን ወደኋላ መመለስ አልፈልግም። አልፈልግም። ጠርቻታለሁ። እሷንም ስትመጣ በስርዓት ታወራላችሁ፣ ግን ሌላ ነገር አልፈልግም። ሀይሚ
እኔ ችግር የለውም። እኔ አንተን ስለማከብርህ
ታከብሪኝ ከሆነ በቃ አላ እሷ አሁን maybe በጣም ቀበ ስለሆነ ልትናገርሽ ትችላለች፣ ግን እሷ እንድትናገሪያት ምናምን አልፈልግም።
Okay። ስለዚህ ስትናገረኝ እንደ እንዳዳምጥ ነው የጠራኸኝ?
የምናገረውን
አዳምጥ ምናምን በቃ አይ ሌላ ችግር እንዲፈጠር አልፈልግም።
አይ ልኳን ካለፈች መናገር አይቀርም። እኔ እውነት ስነግርህ ማለት ነው።
ጀግና፣
ምክንያቱም ማንም ሰው ደግሞ አፉ እንዲከፍትብኝ አልፈልግም።
ልኳን እንደምታልፍ በምን እርግጠኛ ነሽ?
አይደለማ ሁኔታዋን አይቻለሁ። በቃ ቪዲዮ ላይ አይቻለሁ።
እንዴት ስትሆን እንደነበረ አይተናል።
እንዴ ይሄን ያክል እኮ የሚያንጨረጭር ነገር አይደለም። እንደዛ የሚያስደርግ ነገር አይደለም።
እንዴት ነው ያለው ነው? ፍቅረኛዋን እኮ ነው የመታሽው።
እንዴ እና ለምንድን ነው የመታውክ?
እና የፈለገ ነገር ቢሆን መታሽ መናገር እኮ መብት አላት።
እኔ ከሶስቱ ራሱ ወንድ ማን እንደሆነ ግራ እየገባኝ ነው።
እኮ እያልከኝ ያለኸው ምንድን ነው ታውቃለህ? እንዳትናገሪያት ነው እያልከኝ ያለኸው።
አይ መጥፎ ነገር እንዳትናገሪያት
ቀበጥ ስለሆነች ይሄን ያክል ምክንያቱም እኔም ሰው ነኛ
እኮ። አዎ እሱማ ልክ ነሽ
እኮ አንዳንድ ነገሮችን መስመር ካለፈች እናገራለሁ።
ልቤን ሁከት ተሰማው የዋለች ተረታ ደፍሬ ተጠግቻ መላከሏን እያዩ ዞራ ምነው ብትለኝ አዎ ምንድነው ማወራው?
አረፈርሽ ግን አረፈርሽ። ሀይሚ ማለት
ሰላም።
እንዴት ነው?
Who are you?
Wait a minute. Who are you?
ቅድም በመግቢያ አካባቢ ነግሬያችሁ ነበረ። ሆን ብሎ ነው ብሩክ ይህንን ስራ እየሰራው። ከዚህ በፊት አልመሰለ ከዚህ በፊት ማለት በቃ ሀይሚን ለማስከፋት እንደሆነ አውቃለሁኝ። ምክንያቱም በ prank ሰበብ ለሀይሚ እየነገራት እንደሆነ አውቃለሁ። እንደማትሆነው አብሯት መሆን እንደማይፈልግ የፍቅር relation መሀላቸው እንደማይፈጠር ለሀይሚ በ prank mood አድርጎ እየተናገረ ነው። ወንድ ልጅ ብልህ ነው ብያቸዋለሁ። አንድ ሁለተኛ ደግሞ ይዟት የመጣት ሴት ፍቅረኛው አይደለችም። ሆን ብሎ ነው ያደረገው። በቃ እሷን ለማናደድና እንዳላችሁት እናንተም ለ prank ኡ በቀል የምትሆን ሴት ፈለገ አገኛት። እቺ ሴት ማለት እቺ ናት። እሺ ለማንኛውም ከዚህ ወደ ቪዲዮ እንግባ።
ግን ለምንድን ነው ያረፈድሽው?
I'm sorry. ያው busy
እኔ ሀይሚ ነበር እንደምታረፍድ ማውቀው፣ አንቺ ከእሷ ባሽ እንደሆነ
አልገባኝ። ከእሷ ጋር እያወዳደርከኝ ነው።
ማለት ከኔ ጋር መወዳደር አግኝተሽ ነው?
እየቀለድሽ መሆን አለበት።
ለምን እቀልዳለሁ? በእንደዚህ አይነት ነገር እኮ አይቀለድም።
አይደለም ሀይሚ።
አይ አመጣጧ ሰላምታዋ ራሱ በስነ ስርዓት እጄን ስዘረጋላት እንደዚህ ነው ቀራረጻለች እንዴ።
ለምን ጥላት እንዲህ መጣሽ? የእኔ እናት ችግር አለብሽ?
ሶሲ አይደለም
ችግር
ይኸውልሽ እኔ መጣሁት ሲጀመር አይደለም no No እሺ።
ሀይሚ እሺ ቆይ ሀይሚ ረጋ ብለሽ አውሪ አላልኩሽም ነበር? ምን?
እኔ የመጣሁት ልናገርሽ ነው። ማንም አይደለሽም የምትመጪው።
ኧረ እባክሽ።
አዎ።
ብሩኬ ሶሲ ስንት ነገር አውርተን
እንዴ እና ስንት ነገር ብናወርስ ደፋር እንዴ ቁም ነገር
እሺ
አይ ታውራ ትጨርስ እስኪ ቀጥይ ልስማሽ።
ማንም አይደለሽም። እኔ ምንም የምናገርሽ ነገር
እስኪ ረጋ ብለሽ ለምን እንትን እሺ እሺ በቃ ሶሲዬ ላገኛት አይ ማን ስለሆነች ነው እንዳትያት ነግሬሽ እንደ ሀይሚ እኔ ይደብረኛል።
ረጋ ብዬ እኮ እያወራኋት ነው እንዴ። እሷ ማን ስለሆነች ነው እንደዚህ የምትለኝ?
ሚስቱ ነኝ።
እና ሰው እኮ ነች ሰላም አትልም እንዴ?
ሚስቱ።
ሰው በስነ ስርዓት እሷ እያወዳደርክ ነው ምናምን አለች እኮ የጀመረችው እሷ ነች።
አልኩሽ እኮ ከዚህ በላይ እንዴት ሰላም ልበልሽ? Obviously.
ስነ ስርዓት አይኖርሽም እንዴ አንቺ?
ጓደኛ ነሽ። ጓደኛ ጓደኛ እኔ ፍቅረኛው ነኝ።
እኮ እና ታዲያ እኔ ምን አልኩኝ?
ስለዚህ
አሁን ሁለታችሁም እኮ ያገናገረችን ማለት እሷ እኮ ለእኔ መከራከር ትችላለች
እኮ እኔን ከእሷ እያወዳደርክ ነው ምናምን አለች እኮ። የጀመረችው እሷ ነች። ስነ ስርዓት አይኖርሽም እንደ አንቺ?
ጓደኛ ነሽ። ጓደኛ
እኮ እና ታዲያ እኔ ምን አልኩኝ?
እኔ ፍቅረኛው ነኝ። ስለዚህ
በነገራችን ላይ ይግባችሁ፣ በቃ ለተመልካችም መልእክት እየተተላለፈላችሁ ነው። ሁለቱ መሃል ምንም ነገር የለም። እናንተ audience ኦች ናችሁ ሆን ብላችሁ ሰውን ፍቅረኛሞች የምታደርጉት። ሰው ጓደኛሞች ሆኖ መስራት አይችልም ወይ የተባላችሁ ነው። ለሀይሚ ተነገራት እንጂ ለእናንተ ነው ለእኛ ነው እየተነገረን ያለው። ምክንያቱም የምትሰጡትን comment በነ ሀይሚና በብሩኬ መሃል አይታችኋል፣ አትለያዩም፣ እናንተ ይዋደዳሉ፣ ያፈቅራታል ምናምን ብላችሁ ልጆቹ አንድም ቀን ብሎ የማያውቁትን ነገር ነው እናንተ እያወራችሁ ያላችሁት። እኔም እንደዛ መስሎ ነበረ። ሀይሚና ብሩኬ መሃል ምንም አይነት የፍቅር ግንኙነት የለም። ቁርጣችሁን እወቁት።
ኧረ እባክህ
እሷ እኮ ብዙ ነገር ችላ ነው ጸጥ ያለችን። ስንቴ ነው የምነግርሽ
እኮ። እና ታዲያ ስነ ስርዓት ይዛ ታውራኛ። ምንድነው የምትለው አንተ? ምንድነው የሚያስገለፍጥሽ?
እሺ አሁንም እየጮሽ ነው፣ እኔ ላይ እየጮሽብኝ ነው።
No አንተ እንዴት ነው የምትናገረው? አንተ እንዴ ኧረ እባክሽ
አጭበት መጮህ መብት የለሽም የኔ ቆንጆ። ያ
አስጠላ። ኧረ ደስ አይልም። በቃ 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 ኧረ በቃ በቃ በቃ።
አክብሬሽ።
ለማንኛውም እንዴ ምንድን ነው? ቆይ እናሳልፈው። እንዴ እንደዚህማ አላይም ቁጭ ብዬ የምታወሩት ምንም ሊገባኝ አልቻለም።
ስነ ስርዓት አስይዛት። ሜካፕሽ ብዙ አትጠራርጊ
የኔ ቆንጆ።
ከመጀመሪያው ነው እንደዚህ ነገረኛ ሀይሚ አነጋገር
አይደክም።
ሰው እኮ መጥቶ ራሱ ቢያንስ በስነ ስርዓት ያወራል።
ነይ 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 ነይ።
ኧረ እባክሽ ነይ እስኪ።
ሀይሚ ረፊ።
ልቀቃት።
ለምንድን ነው የምለቃት?
ምንድን ነው የሚያስቅሽ?
ልትጣይ ነው እንዴ ጭራሽ አንቺ?
እውነት ልቀቂ።
ሶስዬ ረፊ።
እውነት no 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 አይሆንም።
እሺ ለኔ እስቲ ተረጋጊ።
አይደለማ
እኮ ተረጋ። ተይው በቃ ሁሉንም ተይው። ለኔ እስቲ ስንት ነገር አውርተን
እና ታዲያ
አይደለም። ቆይ ምን ልትሆን ነው? አይደለም እስኪ no እስኪ ልቀቀኝ። ቆይ
ተይው። ምን ልታመጡ ነው? እሺ ጣልታችሁ በቃ።
No መጣላት ሳይሆን አንተ ነህ እንደዚህ የምታስንቀኝ።
ወፍ በቃ ከዚህ በኋላ ተፋታን። ልጅ ያቦካው ለራት አይበቃም ማለት ይሄ ነው። በቃ ደስ አይልም። ምንም ወዛ ሰጣችሁት። በቃ ብሩኬ አመረርከው በጣም። ሁለት ሴቶች ምናምን መሀል ቆመ ምናምን act ማድረግ ምቾት ሰጥቶ እንደሆነ አላውቅም። ደስ አይልም። ለማንኛውም ወዳችኋለሁ። መልካም ጊዜ።